በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እጅግ የተወደዳችሁ የተባረካችሁ የእግዚአብሔር ልጆች፣ እግዚአብሔር ልጆች አድርጎ በክርስቶስ ሞት ምክንያት የተቀበላችሁ፣ የበደልና የዕዳ ብዛታችንን በመስቀል ላይ በመክፈሉ ምክንያት እግዚአብሔር ልጆች አድርጎ በምሕረቱ በጸጋው ተቀበለን ቤተሰብ ያደረገን ሁላችሁ በያላችሁበት የእግዚአብሔር ሰላም ለእናንተ ይሁን። እንደምናችሁ። አብ ወልድ መንፈስ ቅዱስ እናንተና ሁለመናችሁን ይባርክ። ቤተሰቦቼ የዚህ ትምህርት ቤተሰብ መሆን የምትፈልጉ subscribe እና ደውል ምልክቱን መጫን ብቻ ይበቃችኋል። ነገር ግን ያላችሁን ሀሳብና ጥያቄ ብታስቀምጡ የበለጠ ለትምህርቱ ለአገልግሎቱ መስፋት ትልቅ አስተዋጽኦ ያደርጋል። ስለ ቅንነታችሁ እግዚአብሔር እናንተና ቤተሰባችሁን ይባርክ። ዛሬ የምንካፈለው ስለ ፍቅርና ስለ ገንዘብ ነው። እንደምታውቁት ፍቅር ለሰው ልጅ እጅግ አስፈላጊ ነገር ነው። ሕይወታችንን ጣፋጭ አድርጎ emotion ኣችንን፣ ስሜታችንን እርስ በርስ የሚያስተሳስር ትልቁ የመንፈስ ኃይል ነው ፍቅር። ይህንን ፍቅር ከኑሮ ገንዘብ ጋር አንድ ላይ አነጻጽሮ ማየት ምን ያህል ጉዳት እንዳለው፣ ፍቅር ሁልጊዜም በልዕልና ያለ በዙፋን ላይ የተቀመጠ ንጉሥ እንደሆነ እንድንረዳ ነው። በሁለት ፍቅረኛሞች ወይም ተጋቢዎች መካከል ፍቅር የሁለቱ ማስተሳሰሪያ ትልቁ energy ያቸው፣ ኃይላቸው፣ ጉልበታቸው ነው። እግዚአብሔር ለሰው የሰጠው ትልቁ መግባቢያ ኃይል ነው ፍቅር። ገንዘብ ደግሞ ሰው ለፍቶ ጥሮ የሚያገኘው ለመኖር የሚያስፈልገውን ነገር የሚገዛበት ነው። እንግዲህ እነዚህን ሁለት ነገሮች ለይታችሁ አታውቋቸውም ብዬ አላስብም። ግን ብዙ ጊዜ ሰዎች በፍቅር ምክንያት፣ በገንዘብ ምክንያት ፍቅራቸውን ሲበድሉ፣ ፍቅራቸውን ሲንዱት፣ ትልቁ ነገራቸውን፣ ትልቁ ዓለማቸውን ሲያፈርሱ ይታያል። ገንዘብን ንቀው ደግሞ ወደፊት እንደ ሩት ለፍቅር ብለው ሀገር ለቀው ጭምር የሚወጡ ደግሞ ጠንካራ ሰዎች አሉ። መጽሐፈ ሩት ስታነቡ ምዕራፍ 1 ላይ ሁለት ሞዓባውያን ሴቶችና አንዲት ዕብራዊት ሴት እናት ታሪክ ነው የሚጀመረው። እና ኑኃሚን ከዕብራውያን ከእስራኤላውያን ወገን ከቤተልሔም የነበረች ሴት ናት። ወደ ሞዓብ ሄዳ በስደት ልጆቿን ባሏን ካጣች በኋላ የልጆቿ ሚስቶች የነበሩ ሞዓባውያን ሴቶች ሁለቱ መጨረሻ ላይ እናታቸውን ሊሰናበቱ እንደመጡ ነው የምናየው። በሁለቱ ሚስቶች መካከል ማለትም በልጆቿ ሚስቶች መካከል ያለው መሰረታዊ ልዩነት እዛ ጋር ጉልት ብሎ ይታያል። ኦርፋ የምትባለው አንደኛዋ ሂጂ ተመለሺ፣ ከዚህ በኋላ ልጅ አልወልድልሽም፣ ገንዘብ የሚሰጥሽ፣ ኑሮ የሚሰጥሽ፣ ስሜትሽን የሚያሟላልሽ ባል አላገኝልሽም፣ ሂጂ ስትላት እሺ ብላ ስማት ተመልሳ ሄዳለች። ሩት ግን ፍቅርን መርጣ ፍቅር የሚሰበር ዓለም አይደለም፣ ፍቅር ከገንዘብና ከኑሮ በላይ ነው ብላ ተከትላት እኔ በፍጹም ካንቺ አልለይም፣ አምላክሽ አምላኬ፣ ሕዝብሽ ሕዝቤ ይሆናል ብላ ተከትላት መጣች። እና በሕይወታቸው ግን ከሰመሩ ሰዎች ውስጥ፣ በሕይወት ከተከናወኑ ሰዎች ውስጥ እቺ ሴት ሩት መጽሐፍ ቅዱስ ላይ ታሪኳ ጎላ ብሎ ይታያል። ፍቅርን ከምንም ነገር በላይ ተመልክተዋለች። ፍቅርን በድህነት ውስጥም ኖረዋለች። እርግጥ ነው ፍቅሯ የባሏን ፍቅር ለእናቱ ነው ያሳየችው። ባሏ ላይ የነበራት ለባሏ ያላት ታማኝነት ባሏን ቢሞት አልቀዘቀዘም እና በሕግ እንኳን የተፈታች ሆና ሳለ ግን እሷ ለአማቿ ለባሏ እናት ታማኝ በመሆን ለባሏ ያላትን ፍቅር አሳይታለች። እና አደራ የሰጣትን እናቱን እየተንከባከበች ቃርማ እየቃረመች ድህነትን ገፍታ ኖራለች። በኋላ ግን ፍቅርን መርጣ በፍቅር ሕይወት ከሁሉም በላይ መጽናት እንደሚገባ ስላስተማረች እግዚአብሔር ሀብታም ባለጸጋ ባል አጋብቶ የቤተልሔም ትልልቅና ዋና ዋና ሰዎች እናት እንድትሆን አድርጓታል። ምናልባትም ደግሞ በኋላኛው ዘመን ንጉሥ ሆኖ የተነሳው የዳዊት ታሪክ ስታጠኑ አይታችሁት ሊሆን ይችላል፣ ሰምታችሁት ሊሆን ይችላል። ሩት የዳዊት ቅድመ አያት ለመሆን በቅታለች። ፍቅርን በማስቀደሟ ከኑሮ ከገንዘብ በላይ ችግርም ቢሆን ፈተናም ቢሆን ማጣትም መጉደልም ቢሆን ከፍቅር አይበልጥም ብለው ለሚያምኑ ሰዎች ምሳሌ መሆን ችላለች። ኦርፋ ግን በትንሹ ተመልሳለች። ሁሌ የሚመቻትን ነገር የምታይ ሴት ትመስላለች። ስለዚህ አሁን ይሄን ትምህርት የምትሰሙ ሁለት አይነት ሰዎች እንዳላችሁ እንገነዘባለን። አንደኛዎቹ እንደ ኦርፋ በፍቅር ትሳባላችሁ፣ እንሳባለን። ግን በፍቅር ውስጥ ደግሞ የሚገጥመንን challenge ማለፍ አንፈልግም። ከስሯል ካልን፣ አልተመቸውም፣ ገንዘብ አጣ ካልን ትተነው ልንሄድ፣ ወደኋላ ልንሄድ፣ ሌላ ሰው ለመፈለግ ምንም የማይመስለን፣ ምን አስጨነቀኝ፣ ምን ከዚህ ሰው ጋር ምን ለምንድን ነው ህይወቴን ማበላሸው ጊዜን የምገድለው ብለው የሚሄዱ በጣም ብዙ ሴቶች አሉ። ባሎቻቸውን ፍቅረኛቸውን ትተው የሚሄዱ። እና በዚህ ምክንያት ብዙ ወንዶች ሴቶች ከፍቅር ይልቅ ገንዘብን ይወዳሉ ብለው እንዲያስቡ ያደረጉ ማለት ነው። ሴቶች ሁሉ ከፍቅር በላይ ገንዘብን የሚወዱ ናቸው ማለት አይደለም። ግን ይህን አስተሳሰብ በትውልድ ውስጥ የከተተው የአንዳንድ ሰነፍ ሴቶች እንደ ኦርፋ አይነት ጥለው ሂያጆች ዞር የሚሉ ቶሎ ጊዜ ጠመም ሲል ፊታቸውን የሚያዞሩ ሴቶች ስለነበሩ ነው። ግን እንደምታዩት የኦርፋን ታሪክ ከዛ በኋላ አንብበነው አናውቅም። ኦርፋ ኖረች፣ በላች፣ ጠጣች፣ ሞተች ነው ታሪኳ። ሩት ግን ገና ወጥታለች እና የከበረውን ነገር የመረጠች፣ ከባዱን መንገድ ጠባቡን መንገድ የመረጠች ግን በዛ መንገድ ደግሞ ያተረፈች ሴት ናት። እንግዲህ ሁለተኛዎቹ ደግሞ እህቶች ሴቶች በፍቅር ሕይወታችሁ እስከ መጨረሻው ድረስ ዋጋ የምትከፍሉ፣ ገንዘብ ፍቅርን አይተካም። ገንዘብ አብረን ሰርተን የምናገኘው፣ ፈትለን ፈልጠን የምናገኘው፣ ሰርተን ከሰራን ጠንክረን የምናገኘው ነው። ገንዘብ ለማግኘት ስንወጣ አንድ ስራ ስንጀምር ላይሳካ ይችላል፣ ሌላ ስራ እንጀምራለን። አንዱ ባይሳካ ሌላ እንጀምራለን። እንደ ያዕቆብ ጉድጓዱን ስንቆፍር ጉድጓዳችንን የሚቀማ ሲመጣ ልፍ እያለን እየቆፈርን ልፍ እያለን እየቆፈርን የራሳችን ውሃ ጉድጓድ ይኖረናል የማይደርቅ። አብሮ መስራትና መስማማት ነው። እግዚአብሔር ራሱ ምን ይላል? ሁለት ሆናችሁ በአንድ ነገር ብትስማሙ ያን ነገር እኔ አከናውንላችኋለሁ ይላል ጌታ ኢየሱስ ክርስቶስ። በፍቅር የለፉለት ልፋት ኑሮ ተሳክቶ ተሳክቶ አምሮ ለምልሞ ታይቷል። አብረው የሰሩ፣ አብረው በቃ ፍቅርን ያስቀደሙ፣ አንተ አይክፋህ ብላ እምባውን የጠረገችለት፣ ሲያለቅስ እያባበለችው፣ በሕይወቱ ውድቀት ውስጥ እንዲነሳ እያበረታችው፣ እሷም ሲከፋት አይክፋሽ እያለ እምባውን የጠረገላት፣ በችግር ጊዜ ጠንካራውን የችግር ጊዜ በትዕግስት እያሳለፈ እየደገፋት አይዞሽ እናልፋለን፣ ይሳካል፣ እግዚአብሔር ከኛ ጋር ነው እያለ እያበረታት ኑሮን ያሸነፉ ባለድል የሆኑ የሰፉ የተባረኩ ብዙ ሰዎች አሉ። ለምን? ፍቅር ከገንዘብ በላይ ስለሆነ ነው። ፍቅር ከሚያፈራው ከሚጎትተው ተጎታች ነገር አንዱ ገንዘብ ነው፣ ወርቅ ነው፣ ክብር ነው። ሰው ሲፋቀር ከኋላው የሚጎተት ነገር አለው። ልክ ቃጭሎ እንደሚሄድ ተጎታች መኪና ሞተሩ ፍቅር ነው። ሞተሩ ጤነኛ ከሆነ ትልልቅ ነገርን ተሸክሞ ይመጣል ከኋላ። እና ፍቅርን ሁልጊዜ መምረጥ፣ መፋቀርን መምረጥ ሁልጊዜ ጥቅም አለው ነው። ፍቅር ትርፍ ያለው መንገድ ነው እና ሁልጊዜም የሚበልጠውን ነገር ማየት ነው። አሁን በግንኙነታቸው ውስጥ ሁልጊዜም የተሳካ መንገድ የተሳካ ኑሮ ላይገጥማችሁ ይችላል። እህቶቼ እናንተ የተሻለ ኑሮ የተሻለ ገቢ ታገኙ ይሆናል። እሱ ደግሞ ከእናንተ አነስ ያለ በራስ መተማመኑ እንዳይወድቅ ዝቅ እንዳይል ወይም ደግሞ እንዳይበሳጭ ሌላ አመል እንዳያመጣ የእናንተ የተሻለ ገቢ ማግኘት እሱን እንዳይረብሸው ሁልጊዜም ቢሆን የምታደርጉትን ሁሉ በፍቅር አድርጉት። በፍቅር ስታደርጉት ሁሉ ነገር ቀላል ነው። እንደገና ደግሞ እሱም ልክ እንደዚሁ ወንድሜም በዚህ ይህን ትምህርት የምሰማ ወንድሜም የተሻለ ኑሮ ኖሮ እሷ ነገሮች የማይሳኩላት ከሆነ በእሷ ላይ ትዕግስት ይኑርህ፣ ጠንክራ የምትሻልበትን መንገድ ፍጠር እና የሆነ ነገር ስለ ጎደላት ብቻ ጥልሃት የምትሄድ ከሆነ አንተ የምትፈልገው አይነት ንጹሕና ጽድት ያለ እሷ ውስጥ ያለውን ፍቅር ሌላ ቦታ ላታገኘው ትችላለህ። ገንዘብ ያላት ሴት ጋር ብትሄድ ምናልባት አንተ እንደሷ እንደ መጀመሪያዋ ፍቅረኛ አይነት ጥሩ ልጅ የምትገዛልህ ልቧን ላንተ የሰጠች አጥንትህ የሆነች ስጋ የሆነች አዳም አጥንቴ ናት እቺ ስጋዬ ናት እንዳለው የማይሰማህ ሳይሰማ መኖር ትጀምራለህ። ገንዘብ አጥንትና ስጋ ሊሆን አይችልም። የጎንህን ጉድለት ሊሞላ አይችልም። በፍጹም ታውቀዋለህ፣ ገንዘብ ይዘህ የምታውቅ ከሆነ። እህቶቼም እንዲሁ ገንዘብ ይዛችሁ የምታውቅ ከሆነ ገንዘብ ምንም አይጠቅምም። ምንም በጣም ትልቅ ቤት ይሰራል፣ ትልቅ አልጋ ይገዛል። ግን ብቸኝነትን ሊያጠፋ አይችልም። አያጽናናም፣ አይዞሽ አይልም፣ አያበረታም፣ ጎን አይሆንም፣ አይደግፍም። እና ፍቅርን በገንዘብ የሚለውጡ ገንዘብን ከፍቅር በላይ የሚያስበልጡ ሰዎች ሲከስሩና ሲንከራተቱ ነው የሚኖሩት። ቤቷ እንደፈረሰችባት ወፍ ማረፊያ ያጣች ወፍ ነው ሆኖ የሚኖሩት እና እዛም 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 እያሉ ጊዜያቸውን ይፈጃሉ። የሚወልዷቸውም ልጆች በፍቅር ሕይወታቸው ያልተረጋጉ ይሆናሉ። እንዲህ አይነት ቤተሰቦች ብዙ አሉ። ገንዘብ ካለው ጋር እየተከተሉ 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 ካለው ጋር ሲወልዱ ካለው ጋር ሲወልዱ የኖሩ ብዙ ሰዎች አሉ።
የተመሰቃቀለ ቤተሰብ የመሰረቱ እና ምንድነው ፍቅር ትልቅ አበባ ስለሆነ አረሙን ልነቅልለት ይገባል። እግሩ ስር የበቀለውን አረም በጥንቃቄ ልንነቅልለት ይገባል። ጤነኛ ሆኖ እንዲያድግ ሁሉ ነገር ትርፍ ነው። አብረን ከሰራን አብረን ከለፋን ሁሉ ነገር ትርፍ ነው በቃ። እና ይሄንን በደንብ መገንዘብ ያስፈልጋል። ሁሌ ይሄን በዚህ ልክ ነው። በዚህ ልክ ከመራችሁት ከባድ አይደለም፣ ቀላል ነው። ሰዎች በጣም ብዙ ገንዘብ ስላላቸውና በጣም የሚያምር ቤት ስለሰሩ ውብ ኑሮ ይኖራሉ ብሎ የሚያስቡ ሰዎች አሉ። ግን ሰው መለካት ያለበት በውስጡ ባለው መንፈሳዊ ኃይሉ ነው። መተሳሰቡ፣ መደጋገፉ፣ አብሮ መኖሩ እንጂ አብርሃምና ሳራ የኖሩት እኮ ድንኳን ውስጥ ነው። በሀብታቸው ልክ ቤት አልሰሩም። እግዚአብሔር ቤት ነው ብለው ስላመኑ ድንኳን ውስጥ የሚኖሩ ዘላኖች ይመስሉ ነበር በርቀት ሲያዩዋቸው። ግን በሕይወታቸው ውስጥ በጣም ትልቅ ትልቅ መተሳሰር ነበራቸው። በችግርም ጊዜ በደስታም ጊዜ አብረው ነበሩ። አብርሃም ሚስቴ መካን ነች ብሎ አልተዋትም። ሳራም እግዚአብሔር የሰጠን ተስፋ ቀረ ተራብን ብላ ባሏን ትታ አልሄደችም። እና በፍቅር የሚኖሩ ሰዎች በትልቅና የሚያምር ቤት ከሚኖሩ ሰዎች የበለጡ ናቸው። የበለጡ መሆናቸው የሚያሳየን በጨርቅ ድንኳን ውስጥ የነበሩት ሁለቱ ሰዎች አብርሃምና ሳራ ናቸው። ስለዚህ ፍቅርን የምንለካበት የምናይበት ዓይን መስተካከል እንዳለበት ነው እንግዲህ የማሳስበው። እግዚአብሔር ይባርካችሁ፣ ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ክፉ አይንካችሁ። ተባረኩ። ቀሲስ ነኝ።